ሰላም ውድ የቤዛ ቲዩብ ተከታታዮች፣ እንዴት ሰነበታችሁ? ዛሬ በሌላ ቪዲዮ ተገናኝተናል። በዛሬው ቪዲዮ ላወራችሁ የወደድኩት ስለ color psychology ነው። አብራችሁን ቆዩ። ዓለም ላይ ሁላችንም እንደምናውቀው የሰው ልጆች እንደ መልካችን ሁሉ አስተሳሰባችንና ምርጫችን ይለያያል። ለምሳሌ ከምርጫዎቻችን መካከል ብናይ የቀለም ምርጫችን የተለያየ ነው። እኔ ለምሳሌ ጥቁር ልወድ እችላለሁ። Someone ብትጠይቁት purple ሊል ይችላል፣ ወይ ደግሞ ሌላ ሰው ቀይ ሊወድ ይችላል። የተለያየ አይነት የቀለም ምርጫ አለን። ዛሬ ላወራ የወደድኩት ይህ የተለያየ አይነት የቀለም ምርጫችን ስለ personality ያችን ወይም ስለ ማንነታችን ምን ይላል የሚለውን ይሆናል። በመጀመሪያ የምናየው ጥቁር ቀለምን ይሆናል። ጥቁር ቀለም ስለሚወዱ ሰዎች ሳይኮሎጂ ምን ይላል? ጥቁር ቀለምን የሚወዱ ሰዎች power ን ወይም ኃይልን እና የበላይነትን የሚፈልጉ ናቸው ይላቸዋል። በ2018 በተደረገ አንድ ጥናት ኮስታራ፣ ትጉህ አሳቢና አስፈላጊ አስፈሪ ናቸው ይላቸዋል። በልብሳቸው ከመታየት ይልቅ በውስጣዊ ውበታቸው መታየትን የሚፈልጉ፣ ይህም ጥገኛ ያልሆኑ ወይም ራሳቸውን የቻሉና ድብቅነታቸውን ያሳያል ብሎ አስቀምጧቸዋል። በ2020 በፓክ በተደረገ ጥናት የቀለም ምርጫቸው ጥቁር የሆኑ ሰዎችን ሌሎች ሰዎች እንደ ብቸኛና ስሜታቸውን የሚደብቁ አድርገው ይመለከቷቸዋል። በሌላ በኩል ጥቁር ቀለምን የሚወዱ ሰዎች ሀሳባቸውና ስሜታቸውን ቅርብ ለሆነ ቤተሰብ ወይም ቅርብ ለሚሉት ጓደኛ ብቻ ያጋራሉ ይላቸዋል። ሌላውና ሁለተኛው ነጭ ቀለም ነው። ነጭ ቀለም ከንጹህነት፣ ከውልደትና የዋህነት ወይም ንጹህ ሕሊና ጋር የጠበቀ ግንኙነት አለው። በማየርስ በ2018 የተደረገ አንድ ጥናት የቀለም ምርጫቸው ነጭ የሆኑ ሰዎችን በጣም የተደራጁ ወይም organized፣ logical ወይም ምክንያታዊ፣ በራሳቸው ችግሮችን የሚፈቱ ናቸው ብሎ አስቀምጧቸዋል። ነጭ ቀለምን የሚወዱ ሰዎችን ቅን አሳቢና የህይወትን መልካም ጎኗን በማሰብ የሚታወቁ ናቸው ይላቸዋል። እንዲሁም ለሰላም የቆሙ፣ ለህግ ተገዥና ህግ አክባሪ ናቸው ይላቸዋል። በተጨማሪም ራሳቸውን ሁሌም ልክ እንደሆኑ ያስባሉ። ሶስተኛ ላይ ያለው ቀለም ቀይ ቀለም ነው። ቀይ ቀለም ከፍቅር፣ ከመፈለግ፣ ከቁጣና ከንዴት ጋር ግንኙነት አለው ይለዋል። ቀይ ቀለምን የሚወዱ ሰዎችን ተግባቢና ደፋር እንዲሁም ቆራጥ ናቸው ብሎ አስቀምጧቸዋል። ትኩረት መሳብን ይፈልጋሉ፣ ኃይለኛና የጋለ ስሜት አላቸው ይላቸዋል። ጥሩም ይሁን መጥፎ ስሜታቸውን ለሰዎች ለማሳየት አይፈሩም ወይም ደግሞ ስሜታቸውን መደበቅ ሊከብዳቸው ይችላል ይላቸዋል። ትንሽ ማውራት ብዙ መስራት ወይም speak less do more ቀይ ቀለምን የሚወዱ ሰዎች motto ነው። የ action oriented አይነት lifestyle ነው ያላቸው። በባለፈው ቪዲዮ አይተነዋል። Personality ያቸው የ action oriented የምንላቸው ሰዎች መስራትን ይሄ ወደ ገደለው የሚል አይነት ባህሪ ያላቸው ብለን ያስቀመጥናቸው ማለት ነው። እንደዚህ አይነት ባህሪ ያላቸው ቀይ ቀለምን የሚወዱ ሰዎች ይላቸዋል። በተፈጥሮ መሪ ስለሆኑ በቀላሉ ቶሎ ሰዎች ያከብሯቸዋል ብሎ አስቀምጧቸዋል። አራተኛው ሰማያዊ ቀለም ነው። ሰማያዊ ቀለም ሰላምን፣ ጸጥታን እና እርጋታን ይወክላል ይለዋል። ሰማያዊ ቀለም ምርጫችሁ ከሆነ የሚታመን፣ የተረጋጋና ሚዛናዊ ናችሁ ማለት ነው። በጣም የተረጋጋችሁና ፍጹም ሚዛናዊ ከመሆናችሁ የተነሳ በተጨናነቀ ሁኔታ ውስጥ ሆናችሁ የመስራት አቅም አላችሁ። ባህሪያቸውም የውስጥ ሰላምንና እውነትን መፈለግ እንዲሁም የሚኖሩትም እንደ ራሳቸው ሀሳብና እምነት ብቻ ነው ይላቸዋል። በማየርስ በ2018 በተደረገ ጥናት ከራሳቸው በፊት ለሌሎች የሚያስፈልጋቸውን የሚያደርጉ፣ ነገር ግን ብዙ ነገርን ለማድረግ ሲሞክሩ አንዳንዴም የጠበቁትን ሳያገኙ ሲቀሩ ራሳቸውን የሚጎዱ ናቸው ይላቸዋል። አምስተኛው አረንጓዴ ቀለም ነው። አረንጓዴ ቀለም ምርጫቸው የሆኑ ሰዎች ጊዜን በአግባቡ የመጠቀም ትልቅ ችሎታ አላቸው። ነገሮችን prioritize ወይም በቅደም ተከተል የሚያደርጉ ናቸው። የቱ መቅደም እንዳለበት ወይም የቱ መዘግየት እንዳለበት በደንብ ጠንቅቀው የሚያውቁ ናቸው ይላቸዋል። Open minded ናቸው ወይም ደግሞ አዲስና የተለየ ሀሳብን ለመስማትና ለመረዳት ፈቃደኛ ናቸው ማለት ነው። እንዲሁም curious ወይም ጉጉ ናቸው፣ ለነገሮች ጉጉ ናቸው ብሎ አስቀምጧቸዋል። ሁሌም አዲስ ነገርን ለማወቅ በጣም አዋቂ ለመሆን የሚጥሩ ናቸው። ላመኑበት የሚቆሙ ናቸው ይላቸዋል። ማንንም ሆነ ምንንም በቀላሉ አያምኑም። ካመኑ ደግሞ አመኑ ነው። እምነታቸው በጣም ጠንካራ ነው ይላቸዋል።
አረንጓዴ ቀለም ተፈጥሮን፣ ጥሩ ዕድልንና ምርታማነትን ይወክላል። እንዲሁም በሌላ መልኩ ስናይ ቅናትንና ስስትን ይወክላል ብሎ አስቀምጦታል። አረንጓዴ ቀለም ምርጫቸው የሆኑ ሰዎች ጥሩ ህይወትን መምራት የሚችሉ ሰዎች ናቸው ይላቸዋል። ስድስተኛው ቀለም ቢጫ ቀለም ነው። ቢጫ የሚለውን ቃል ስትሰሙ ምን ትዝ ይላችኋል? ፀሐይን ወይስ አደይ አበባን አስታወሳችሁ? ቢጫ ቀለም የደስታ፣ የሳቅና የብርሃን ቀለም ነው ይለዋል። ቢጫ ቀለም ምርጫቸው የሆኑ ሰዎች ለሰዎች ማጋራትን፣ ማካፈልን ይወዳሉ። ነገር ግን ግላዊነታቸውንም እንዲጋፉባቸው ወይም እንዲነኩባቸው አይፈልጉም። ባለብሩህ አእምሮና ጥሩ ምልከታ ያላቸው፣ ለነገሮች ጥሩ ምልከታ ያላቸው ናቸው ይላቸዋል። አንዳንድ ጊዜ ትከፋላችሁ እና እንደዚህ አይነት ስሜት ሲፈጠርባችሁ በዚህ ሁኔታ ለብዙ ጊዜ ልትቆዩ ትችላላችሁ፣ ወይም ደግሞ ቶሎ ከዛ ስሜት መውጣት ሊከብዳችሁ ይችላል። ሰባተኛው ቀለም ብርቱካናማ ቀለም ነው። ብርቱካናማ ቀለም energy ን ወይም ኃይልን፣ የጋለ ስሜትን፣ ልባዊነትንና ትጋትን እንዲሁም ጉጉትን ይወክላል ይለዋል። ብርቱካናማ ቀለምን የሚወዱ ሰዎች ማህበራዊነትን ይወዳሉ። በማህበረሰቡም ውስጥ ቅቡልነትና መከበርን የሚፈልጉ ናቸው ይላቸዋል። ልክ ቢጫ ቀለምን እንደሚወዱ ሰዎች እና ብርቱካናማ ቀለምን የሚወዱ ሰዎችም optimistic ወይም ቅን አሳቢ ናችሁ። ሁሌም መልካም ነገር እንደሚፈጠር የምትጠብቁ ናችሁ። ስለ ህይወት ጥቁርና ነጭ እይታ አላችሁ። ባላችሁ ነገር የሆነ ነገር ማድረግን ወይም ደግሞ ጭራሽ መተውን ታስባላችሁ። ስምንተኛው ደግሞ ወይነ ጠጅ ወይም ደግሞ purple የምንለው ቀለም አይነት ነው። ወይነ ጠጅ ቀለም ከ power ወይም ከኃይል ጋር እና ደግሞ ከ royalty ወይም በአማርኛው ስልጣን ወይም ዙፋን ከምንለው ጋር፣ ከመንፈሳዊነትና ክብር ጋር ቀጥተኛ ግንኙነት አለው። ምክንያቱም በድሮ ጊዜ የንጉስ ቤተሰቦችና ባለሀብቶች ብቻ ነበሩ የወይነ ጠጅ ቀለም ወይም ደግሞ የ purple ቀለም ያላቸው ልብሶችን መግዛት ይችሉ የነበሩት። Purple ን የሚወዱ ሰዎች ሰዎችን የሚረዱ ናቸው፣ ግን ደግሞ በህይወታቸው ስሜታቸውን እንዲጠብቁላቸው ይፈልጋሉ። Creative ወይም ደግሞ አዲስ ሀሳብ አመንጪና የተለያዩ ነገሮችን የሚወዱ ናቸው። ከአብዛኛው የተለየ መሆንን የሚፈልጉና unpredictable ወይም የማይገመት አይነት ሰው ናቸው ይላቸዋል። ሳይኮሎጂው እንደሚለው ከወይነ ጠጅ ቀለምን ከሚወዱ ሰዎች ጋር መግባባት በጣም ቀላል ወይንም ደግሞ በጣም አስቸጋሪ ሊሆን ይችላል። ዘጠነኛው pink ወይም ደግሞ ሮዝ ነው። ሮዝ ቀለም፣ ስለ ሮዝ ቀለም አንድ በ2020 የተደረገ ጥናት እንዳስቀመጠው ፍቅርን፣ ሴትነትን፣ ተጫዋችነትን፣ በተወሰነ መልኩ ደግሞ immaturity ወይም አለመብሰልን ይወክላል ይላል። Pink ቀለምን ወይ ሮዝ ቀለምን የሚወዱ ሰዎች መልካም፣ ጥሩና ተወዳጅ እንደሚሆኑ ያስባሉ። ከሁሉም በላይ ፍቅርን፣ ቤተሰብንና መልካምነትን ያስቀድማሉ። ቅርባቸው ለሆኑ ሰዎች በጣም ሩህሩህና በጣም ታማኝ ናቸው ይላቸዋል። ይህ ቀለም የረጋ፣ የሚያረጋጋና የሚያፈዝ ነው ተብሎም ይታመናል። ለዛም ነው አንዳንድ ተቋሞች ግድግዳቸውን ይህን ቀለም የሚቀቡት፣ ማለት ቁጣን ለመቀነስ ወይም ደግሞ ለማረጋጋት ተብሎ ስለሚታሰብ ማለት ነው። 10ኛው ግራጫ ወይም gray የምንለው ነው። ግራጫ ቀለም ከ balance ወይም የተመጠነ፣ ብዙም ያልጨለመ ብዙም ያልበራ፣ ጥቁር ያልሆነ ነጭም ያልሆነ ተብሎ ሊገለጽ የሚችል ቀለም ነው። ግራጫ ቀለምን የሚወዱ ሰዎች ትኩረት መሳብን አይወዱም። Matured ወይም ደግሞ በሳል የምንለው አይነት personality ያላቸው ግን ደግሞ እንዲህ ናቸው ብሎ ለመግለጽም አስቸጋሪ ናቸው ይላቸዋል። ምርጫቸው በጣም አሪፍና የሰለጠነ ነው ብሎ አስቀምጧቸዋል። በተፈጥሯቸው fair ወይም መጠነኛ እና ችግሮችን በጥልቀት ማየት የሚችሉ ናቸው። በስሜታቸው ሳይመሩ ነገሮችን መወሰን የሚችሉ ናቸው ይላቸዋል። ሌላው 11ኛውና የመጨረሻው brown ወይም ቡኒ ነው። የ color ምርጫችሁ ከቸኮሌት እና ከቡና ጋር ይመሳሰላል። ቡኒም ልክ እንደ አረንጓዴ ከህይወት፣ ከእድገት እንዲሁም ከመሬት ጋር ቀጥተኛ ግንኙነት አለው። ቡኒ ቀለም በ color psychology የታማኝነት፣ የሀቀኝነትና የጸጥታ ምልክት ነው ተብሎ ተቀምጧል። ከአዋቂነትና በሳል መሆን ጋርም ቀጥተኛ ግንኙነት አለው ይለዋል። ስለዚህ ነው እናንተ የ color ምርጫችሁ ቡኒ ከሆነ practical ወይም የተግባር ሰው፣ ቀጥተኛና ግልጽ ተናጋሪ ናችሁ ማለት ነው። እናም ሁሌም ወደ ገደለው የምትሉ አይነት ናችሁ። ይህ ብቻ አይደለም፣ ግዴታችሁን የምትወጡና ኃላፊነት የሚሰማችሁ፣ ቤተሰባችሁና ጓደኛችሁን የምትወዱ አይነት ሰው ናችሁ ማለት ነው። የቀለም ምርጫችሁ ቡኒ የሆነ ሰዎች። እስካሁን ካየናቸው ቀለሞች ውስጥ የእናንተ የቀለም ምርጫ የትኛው ነው? ካየናቸው የቀለም ምርጫችሁ ውስጥ ከሆነ 11 ከ11 ውስጥ የእናንተ የቀለም ምርጫ ካለ ከ personality ያችሁ ጋር ግንኙነት አለው። እንደዛ ከሆነ comment አድርጉልን። ቪዲዮ ከተመቻችሁ like፣ share፣ subscribe ማድረግ እንዳትረሱ። ቀጣይ በሌላ ቪዲዮ እስክንገናኝ ሰላም ሁኑ።